ከአባይ ወንዝ ቀጥሎ ሌላ የግጭት መንስኤ የሆነው ስፍራ ብዙ መስዋዕትነትን ያስከፈለውና ብዙ ግጭቶች የታዩበት በኢትዮጵያና በግብፃውያን መነኮሳት መካከል የተፈጠረው ጉዳይ ከባድ ማስጠንቀቂያ አዘል የሆነ መልእክት ከቅድስት ቤተ ክርስቲያናችን ዋና ጸሐፊ ከብፁዕ አቡነ ሳዊሮስ። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ በዛሬው የመረጃ ሰዓታችን አዳዲስ መረጃዎችን ይዘንላችሁ ቀርበናል። እስከ መረጃችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ቀዳሚው መረጃችን የሚሆነው ለብዙ ዘመናት በእኛና በግብፃውያን መካከል ከአባይ ወንዝ ቀጥሎ ሌላ የግጭት መንስኤ ነው እየተባለ የሚጠራውን የዴር ሱልጣንን ገዳምና እንዲሁም ደግሞ ብፁዕ አቡነ ናትናኤል በአሁኑ ሰዓት እያደረጉት ያለውን እንቅስቃሴ የሚመለከት ይሆናል። እንደሚታወቀው እንግዲህ እኛ ኢትዮጵያውያንና ግብፃውያን ትልቁ የግጭታችን መንስኤ የሆነው የአባይ ግድብ እንደሆነ ይታወቃል። ይህ የአባይ ግድብ ከ10 ዓመታት በላይ በዲፕሎማሲያዊ መድረክ በኢትዮጵያ የበላይነት የተያዘባት ግብጽ የቀኝ ግዛት ውል የሰጣትን በአባይ ግድብ ላይ በብቸኝነት የመጠቀም መብቷ ተነጥቆ ኢትዮጵያውያን በድል ይህንን የአባይ ግድብ በማጠናቀቅና የግብፅን በብቸኝነት የመጠቀም የበላይነቷን የነፈጉበት ትልቁ ድላችን እንደሆነ፣ ይህ የአባይ ግድብም ባለፉት ሳምንታት ተመርቆ እንደነበርም እናስታውሳለን። ታዲያ በዚህ የኢትዮጵያና የግብፃውያን ግጭት መካከልም አንዳንድ የተፈጠሩ ክስተቶች እንዳሉና የሌሎች ዓለም ሀገራት መሪዎችም በዚህ ጉዳይ ላይ ብዙ አስተያየቶችን ሲሰጡም ሰንብተዋል። ከነዚህም መካከል የአሜሪካን ፕሬዝዳንት የሆኑት ዶናልድ ትራምፕ አንዱ ናቸው። ዶናልድ ትራምፕ እንግዲህ ባለፈው ሳምንት በአባይ ግድብ መጠናቀቅ ተከትሎ የኢትዮጵያንና የግብፅን ግጭት በማመልከት እንዲህ ሲሉ ተናግረው ነበር። በባለፈው ቅዳሜ በዚህ የታላቁ የኢትዮጵያ ህዳሴ ግድብ ላይ በሰጡት አስተያየታቸውም ግድቡ በአባይ ውሃ ላይ የሚያሳድረው ተጽዕኖ ለግብፃውያን ትልቅ ችግር የሚፈጥር ነው ሲሉም ተሰምቶ ነበረ። ኢትዮጵያ ውስጥ በዓለም ላይ እንደ ትልቅ ግድብ የሚወራለት ትንሹን ግድብም ገንብተዋል በማለትም አናንቀውት ነበር። እናም ወደ አባይ ወንዝ የሚፈሰው ውሃ ላይ ተጽዕኖ ያደርጋል፣ ያ ችግር ነው ትላላችሁንህ? በማለትም ጠይቀው እኔ ግን ትልቅ ችግር ነው እላለው በማለትም የራሳቸውን ምላሽ አስቀምጠው ነበር። ታዲያ ፕሬዝዳንቱ በንግግራቸውም ታላቁን የኢትዮጵያ የህዳሴ ግድብም በህንድና ፓኪስታን፣ በታይላንድና ካምቦዲያ እንዲሁም ደግሞ አርሜኒያና አዘርባጃን እንዲሁም በእስራኤልና ኢራን መካከል ያለውን ውጥረት ጨምሮ ከሌሎች ዓለም አቀፍ ቀውሶች ጋር አዛምደው የኢትዮጵያውያንና የግብፃውያንም ትልቁ የግጭት መንስኤም ሲሉ ተደምጠዋል። ታዲያ ይህ በእንዲህ እንዳለ ነው እንግዲህ ልክ እንደ አባይ ወንዝ ሁሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ለግብጽ ኮፕቲክ ቤተ ክርስቲያን መካከል ትልቅ የግጭት መንስኤ ነው የተባለለት ገዳም ጉዳይ የተነሳው። እንግዲህ ይህ ገዳም በሀገረ ኢየሩሳሌም በጎለጎታ በቀራኒዮ አደባባይ የሚገኘው የዴር ሱልጣን ገዳም ሲሆን ገዳሙ 3000 ዓመታትን ሙሉ እንዲቆይ ብዙ አባቶቻችን የጊዜ፣ የገንዘብ እንዲሁም ደግሞ የህይወት መስዋዕትነት ጭምር የከፈሉበት ታላቅ የሆነ ጥንታዊ የኢትዮጵያ ገዳም ነው። ታዲያ ለዚህ ገዳም እስከ ዛሬ ድረስ መጽናትና እስካሁኑ ሰዓት ድረስ መቆየትም ታላላቅ ነገስታት እንዲሁም ደግሞ ታላላቅ ብፁዓን አባቶች ጭምር ብዙ ዋጋ የከፈሉበት ሲሆን ይህ ገዳምም የኢትዮጵያውያንና የግብፃውያን የግጭት መንስኤ የሆነበትም ምክንያት ተብሎ የሚነሳው ከገዳሙ ታሪክም እንደምንረዳው የገዳሙ መውጫ በር የሚገኘው በግብፃውያን ቤተ ክርስቲያን በኩል በመሆኑና የግብጽ ቤተ ክርስቲያን በሩን ዘግታ አልከፍትም በማለት እንዲሁም ኢትዮጵያውያን መነኮሳትን በማሰቃየቷና ብዙ መከራዎችን በማድረሷ ምክንያት ነው። ታዲያ በዚህ ግጭት ምክንያት ብዙ መናንያን፣ ብዙ መነኮሳት መደብደባቸው፣ መታሰራቸው እንዲሁም ደግሞ ለዘመናት በረሃብ መቀጣታቸውም ይገለጻል። ታዲያ ይህ ከ80 በላይ መነኮሳት የሚኖሩበት የዴር ሱልጣን ገዳም በአሁኑ ሰዓት ርዕሰ ጉዳይ ሆኖ የተነሳበትን ምክንያት ይህ ገዳም እስከዛሬ ድረስ በኢትዮጵያውያንና በግብፃውያን መካከል የነበረው ግጭት ረግቦ በአሁኑ ሰዓት መፍትሄ ሊያገኝ እንደሆነ መረጃዎች መውጣታቸውን ተከትሎ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን የኢየሩሳሌም ሊቀ ጳጳስ የሆኑት ብፁዕ አቡነ ናትናኤል በኢትዮጵያውያንና በግብፃውያን መነኮሳት መካከል ለዘመናት ጸንቶ የቆየውን ይህንን ግጭት ለመፍታትም ወደ ሀገረ ግብጽ ሊያቀኑ እንደሆነም ተሰምቷል። በባለፈው ሳምንት ከቅድስት ሀገር ኢየሩሳሌም ፓትርያርክ ከሆኑት ከብፁዕ አቡነ ቴዎፍሎስ ጋር በዴር ሱልጣን አብርሃም ገዳም ጋር በተያያዘ ውይይት ያደረጉት ብፁዕ አቡነ ናትናኤል በግብፃውያንና በኢትዮጵያውያን መካከል ሰላምን ትብብርንም ለመፍጠር ያላቸውን ፍላጎትን በማሳየታቸው ምክንያት በአሁኑ ሰዓት ከኢየሩሳሌም ሊቀ ጳጳስ በቀረበላቸው ጥሪ መሰረትም ወደ ግብጽ ሊያቀኑ እንደሆነም ተሰምቷል። ብፁዕነታቸው ከኢየሩሳሌም አባ እንጦንስና አቡነ ናትናኤል በሁለቱ አብያተ ክርስቲያናት መካከል አንድነትን ለማጠናከር እንዲሁም ደግሞ አቡነ ናትናኤል የግብጽ ገዳማትን እንዲጎበኙ ጥሪ የቀረበላቸው ሲሆን ሁለቱ አብያተ ክርስቲያናት አንድ እንዲሆኑ የተናገሩት አባ እንጦንስም በኢየሩሳሌም በአንድነት ማገልገል እንዳለባቸውም ተናግረዋል። ከዚህ በኋላም በኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያንና በግብጽ ኮፕቲክ ቤተ ክርስቲያን መካከል ያለውም ግጭት እንዲረግብና ሰላም እንዲፈጥርም የኢየሩሳሌም ብፁዓን አባቶችም አሳስበዋል። ሌላኛው መረጃችን ደግሞ ከቅድስት ቤተ ክርስቲያናችን የመስቀል በዓልን መቃረብ ተከትሎ የወጣውን መረጃ የሚያስቃኝ ይሆናል። እንግዲህ እንደሚታወቀው መስከረም 16 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያናችን የደመራ የመስቀል በዓልን በድምቀት ታከብራለች። ታዲያ ይህንን በዓል ተከትሎ ለሰላም እንዲሁም ደግሞ ጸጥታውን ለማስጠበቅና በዕለቱ የሚደረጉትን ተግባራትና ምእመኑ ምን ማድረግ አለበት የሚሉትን ሀሳቦች ያዘለ መልእክትም ከቅድስት ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ በሆኑት በብፁዕ አቡነ ሳዊሮስ በኩል ቀርቧል። በዚህ መግለጫ ላይም በዕለቱ አለባበስን እንዲሁም ደግሞ እያንዳንዱን ምን ይዘን መገኘት እንዳለብን ጭምር የተጠቀሰ ሲሆን ብፁዕነታቸው መግለጫቸውን እንደሚከተለውም አቅርበዋል። እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ይህንን የመስቀል አደባባይ በዓልን በምናከብርባቸው ጊዜያቶች ሁሉ ተለይተን የምንታወቅባቸው አለባበሶች አሉን ያሉት ብፁዕነታቸው እነዚህም ከቅድስት ቤተክርስቲያን ስርዓትና ከኢትዮጵያዊ ባህላችን ጋር የተስማሙ ናቸው በማለትም ብፁዕነታቸው ተናግረዋል። ነጭ ልብስ ተለብሶ ሰላምን መስበክ ከጥንት አባቶቻችን ጀምሮ በበዓላት የሚከናወን ስርዓት ነው። ይህንንም ልንከተል ይገባናል ያሉት ብፁዕ አቡነ ሳዊሮስ ከዚህ ስርዓት የወጡና በተለያየ መንገድ በሚዘጋጁ አልባሳት ልዩነትን የሚፈጥሩ አለባበሶችንም ማስወገድ ይገባናል ሲሉ ብፁዕነታቸውም አሳስበዋል። እንግዲህ ብፁዕነታቸው እንደተናገሩትም በዚህ የመስቀል በዓል ላይ ስንገኝ ነጭ የሆኑ አልባሳትን ብቻ መልበስ እንዳለብንና ሌሎች አልባሳቶችን እንዲሁም ወይንም ደግሞ ባህላዊ የሆኑ የሌላ ባህል መገለጫ የሆኑ አልባሳትን መልበስ እንደሌለብንም አሳስበዋል። በመቀጠልም በዓለ መስቀሉ ከሀገር አልፎ በዓለም አቀፍ ደረጃ ከፍተኛ እውቅና ያለው መንፈሳዊ በዓል ነው ያሉት ብፁዕ አቡነ ሳዊሮስ በመሆኑም በአለባበሳችንም ሆነ በምናስተላልፋቸው ማንኛውም መልእክቶች ሰላምን ለዓለም ማወጅ አለብን ሲሉም ተደምጠዋል። እኛ ክርስቲያኖች መስቀል እንደ ምልክት የተሰጠን እግዚአብሔርን በማመንና በመፍራት ስለምንመላለስ ነው። በመሆኑም መስቀል የሰላም ምልክት መሆኑን በሁለንተናችን ሊገለጽ ይገባል በማለትም ብፁዕነታቸው ጠበቅ ያለ መልእክታቸውን አስተላልፈዋል። የምንሰበሰበው በዓለ መስቀልን ለማክበርና በመስቀል ያዳንንን ጌታችንን መድኃኒታችን ኢየሱስ ክርስቶስን ለማመስገን ነው እንጂ በተለየ እምነትና አስተሳሰብ ያሉትን ለመንቀፍ ወይንም ደግሞ ለማንቋሸሽ አይደለም ሲሉ በበዓላት መካከል አንደኛው ቤተ እምነት ከሌላኛው ቤተ እምነት መካከል ያለውን መሸነቋቆርና አግባብነት የሌለውን የተለያዩ ነቀፌታዎችን እንድናስወግድ ጭምር አሳስበዋል። ስለዚህም በሁሉም መንገድ የሚተላለፉ መልእክቶችን ፍቅርን የሚሰብኩ እንጂ ጥላቻን የሚያውጁ እንዳይሆኑም እናሳስባለን ሲሉ በመቀጠልም ብፁዕነታቸው በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብረ መስቀሉን ለዓለም የምታውጅበት፣ በመስቀሉ የተገኘውን ሰላም የምታበስርበትና ትውፊትና ስርዓቷን በይፋ የሚገለጥበት ታላቅ በዓል ነው በማለት የተናገሩ ሲሆን ይህንን በበጎ የማይመለከቱና ሰላምን የማደፍረስ ተልዕኮ ያላቸው አካላት በዚሁ አጋጣሚ ተጠቅመው የቤተ ክርስቲያንን ሰላም ለማጉደፍ እንዲሁም ደግሞ ገጽታዋን ለማበላሸት ሊንቀሳቀሱ ይችላሉ። ስለዚህ የቅድስት ቤተ ክርስቲያን ልጆች ሁኔታውን በጥንቃቄና በንቃት የተለየ ነገር ሲያጋጥምም ለጸጥታ አካላት በቅርብ ለሚገኙ የበዓሉ አስተባባሪዎች እንድታሳውቁ እናሳስባለን ሲሉም ተናግሯል። እንግዲህ በዚህ ላይ ይህንንም ችግር ለመፍታት ከቀናቶች በፊት ከቅድስት ቤተ ክርስቲያን በተላለፈው መልእክት መሰረት ቅድስት ቤተ ክርስቲያናችን ለበዓሉ የሚሳተፉ ምዕመናንን የሚገቡበት ባጅ ወይንም ደግሞ በዲጂታል ቴክኖሎጂ የታገዘ የመግቢያ ባጅ እያዘጋጀች እንደሆነም ገልጻ ነበር። ብፁዕነታቸውም ለዚህም ይመስላል ይህንን ጉዳይ አጽንኦት ሰጥተው በመግለጫቸው ያወጡት። ብፁዕነታቸው ሰንደቅ ዓላማን በተመለከተ መልእክታቸውን ያስተላለፉ ሲሆን ሰንደቅ ዓላማ የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገገው መሰረት የቤተ ክርስቲያናችን አርማ ብቻ እንዲገባ የተፈቀደ ሲሆን ከዚህ ውጪ ምንም አይነት መልእክት ያላቸው አርማዎችና ምልክቶች እንዲሁም ደግሞ በሃይማኖት ሽፋን የሚደረጉ ማናቸውም የውዝግብ ምክንያት የሚሆኑ እንቅስቃሴዎች ከሕገ ቤተ ክርስቲያን ውጭ የሆኑና ቤተ ክርስቲያንን የማይወክሉ በመሆናቸው ሊታወቁ እንዲሁም ደግሞ ይህንን ከማድረግ ልንጠነቀቅ ይገባም በማለት ብፁዕነታቸው መልእክታቸውን አድርሰውናል። ከዚህም በማስከተል ደግሞ ይህንኑ የመስቀል ደመራ በዓልን አስመልክቶ በአድዋ ሙዚየም የመሰብሰቢያ አዳራሽ የማጠቃለያ ውይይት ያደረጉት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሕርያቆስም መልእክታቸውን እንዲሁ አስተላልፈዋል። ብፁዕነታቸው በመልእክታቸውም በዓሉ በሰላም፣ በፍቅር እንዲሁም ደግሞ በመከባበር በተለይም የአድባራትና የገዳማት አስተዳዳሪዎች በርካታ ሕዝብ በቀጥታ ስለሚገኝ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። ውድ የጊዜ ሚዲያ ቤተሰቦቻችን ለዛሬ ያዝንላችሁ መረጃችን ይህንን ይመስል ነበር። በሌላ መረጃ እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።